ኧረ መጀመሪያ ያደረግከውን ብላ በስዬ።
ሩቴ አሁን እባክሽ ይሄ ዲጄ እኮ ቀልቤን ጎለጎለው።
እንዴት አደራችሁ በስዬ? እንዴት አደራችሁ?
አደርክ።
እንዴ ምን ነው በስዬ፣ በምግብ ቀልድ? አሁን በሩዝ ዳሸን ተራራ ይሰራል።
ምን ሆነ ነው ደግሞ አንተ ቀይ አጀንዳ ያዝከው? ማን ሞተ?
አይ ማንም አልሞተም። ታዋቂ ሰው ፈልጌ ነበር የመጣሁት።
ምን ማለት ነው?
በአይነቱ ለየት ያለ የዲስኩር ፕሮግራም ልናዘጋጅ አስበን ዝነኛ ሰው እየፈለግን ነው።
ሙሌ፣ እኔ ብዙ ሀሳብ አለብኝ። ይቅርታ ልተባበር አልችልም።
ለካ በስዬ ታዋቂ ነው። ይገባኛል፣ ይገባኛል በስዬ። ያው አንተን ሳይሆን ሌላ ታዋቂ ሰው የምታውቀው ጋብዝልንና ንግግር እንዲያደርግልን ነበር።
አይ ታዋቂ ሰው ሌላ እኔ አላውቅም።
ወይ በስዬ ምን ችግር አለ? ተባበረው። ለአንተም ደግሞ መድረክ ላይ ከሰው ጋር መተዋወቁ ጥሩ ነው።
አይ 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 እንዴ ፕሮግራሙ እኮ የኪነ ጥበብ ስለሆነ ቢቀርበትም ችግር የለም። እንዴ በሱዬ እኮ ኪነ ጥበብ ይርቀዋል። አይርቀም እንዴ?
ተው እንጂ ምን መሆኑ ነው? እኔ ስንት መነጣጥፍ የጻፍኩ ሰው እኮ ነኝ። የዛሬን አያርገው።
መጣጥፍ መጣጥፍ ነው። አየሽ፣ ይርቃል።
ይሄ ነገር ጥሩ አጋጣሚ ሊሆን ይችላል እኮ ለስሜና ለገጽታ ግንባታዬ። ቆይ ብሶት መግለጽ ይቻላል?
እሱ አይደለ እንዴ ዋናው? ፕሮግራሙ ራሱ እኮ ብሶት ነው።
በቃ ግጥም እጽፋለሁ። የዲጄው ክህደት። ሙሌ ነይ ነይ ነይ። Wow ዛሬ ቆንጆ ሀሳብ ነው ያመጣሽው። ይኸው ቢው ቢው። Wow ቀኑ ሐሙስ ነበር፣ ፀሐይ ስትገባ ሰማሁት ዲጄውን ክህደት ሲያስተጋባ።
በስዬ ጻፈው እንዳይጠፋብህ ከነጭብጨባ ኋላ ስለማይኖር።
ልክ ነሽ።
በገዛችን
ክህደት ሲያስተጋባ። ሬዲዮ ክፈት። ኤፍኤም ሬዲዮ ኤፍኤም።
የሚገርም ሙዚቃ ሰምተን የመጣን አድማጮቻችን፣ ዛሬ እንግዲህ በርካታ ስፖንሰሮች አሉ። እሺ መቼም የግድ ስለሆነ እንግዲህ ጠቀስ አድርገን እንለፈው። ለፕሮግራሙ ስለማይመጥን ጊዜ አናጠፋም። እኔን በመጥፎ መልኩ እያነሳኝ ያለ ሰው እንዳለ ሰምታችሁ ሰውየውን በሰለጠነ መልኩ ላናግረው ደውዬ ፈቃደኛ አይደለም።
እንዴ? የማን ደፋር ነው?
ልዩነታችንን አየር ላይ እንድንፈታውን ጋብዤው ነበር፣ ፈቃደኛ አይደለም። እኔ የእሱን ፕሮግራም ከነመኖሩንም እውነት ለመናገር አላውቅም ነበር እና እስኪ ምኑ እንደሚመሳሰል ልየው ብዬ አንድ ቀን ፕሮግራሙን ሰማሁት። የሚገርም ነገር ነው አድማጮቻችን፣ በጣም ነው ያስደነገጠኝ።
ታስቦ የሚሰራ ፕሮግራም እንዴት ያስደነግጥህ?
እንደዚህ አይነት መጥፎ የሬዲዮ ፕሮግራም ሰምቼ አላውቅም። ይህንን የምለው እሱ ስለ እኔ መጥፎ ስላለ አይደለም። እውነቱን ለመናገር በጣም አስደንጋጭ ነው። እኔንም ከሱ ሀሳቤን ወስደሃል ብሎ ስለወነጀለኝ ስድብ ነው የሆነብኝ።
አዎ በጣም እኛም ከእሱ ጋር ማወዳደሩ በጣም ንቀቱንና የሰውየውን ማንነት የሚያሳይ ነው። በጣም ያሳዝናል።
ሲጀመር እንደዚህ አይነት ሀሳብ የኔ ነው አይባልም። አስተሳሰቡን ሰፋ ቢያደርገውና ከጊዜው ጋር ቢራመድ እኮ ጥሩ ነው። እባክህ እባክህ ወንድማችን እየሰማህን ከሆነ እስቲ አይምሮውን ሰፋ አድርገውና አዲስ ነገር ለመቀበል አይምሮውን ክፈት። ሌሎችም ስማቸውን ያልጠራናቸው በርካታ ስፖንሰሮች አሉ።
ዲጄ ማሙሼት ቅመም እኮ በተለይ እንዴ ለምን የሚለው አዲሱ ፕሮግራሙ በጣም ነው የሚመቸኝ።
እስቲ አንተ ዝም በል በስዬ። ቆይ አንተ ምን አስጨነቀ እንዴ? የፈለገውን ቢል የፈለገውን ቢሰራ ምን ቸገረ? የእሱ አድማጭ ሌላ፣ አንተ አድማጭ ሌላ። የራስ ፕሮግራም ላይ ነው focus አድርገህ መስራት ያለ።
እንዴት አደራችሁ?
ደህና አደርክ አባ?
ደህና።
እግረ መንገዴን በዚህ ሳልፍ ልጠይቃችሁ መጣሁ።
አባዬ ስልኩን ብታነሳ ይሻላል።
እየጠራ ነው፣ እየጠራ ነው፣ እየጠራ ነው። ስልኩ አልሰማሁትም ነበር። ላንሳው፣ ላንሳው፣ ላንሳው። በቃ ሰምቷል። ዝጊው።
እሺ አሁን ይሄ ምን ሲሉ አገኙት?
ይሄ ከፍ ከፍ አድርገህ ስጭኝ የሚለውን ዘፈን ይህን ነበር የሰማሁት።